كن فيكون، كن فيكون، كن فيكون، كن فيكون، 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 كن فيكون، كن فيكون، كن فيكون، كن فيكون.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወደ ቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝት ይበልኝ። ለቻናሌ አዲስ ከሆናችሁ subscribe ማድረግ ቤተሰብ ሁኑኝ። እንዲሁም ይጠቅማል፣ ያስተምራል ያልኩትን ወደ እናንተ share አደርጋለሁ። አሁንም አንብቤ ካነበብኩት የሙዝ ጥቅም ለውበታችን ይላል። በዚህ ምድር ላይ ወደ 1000 የሚጠጉ የሙዝ አይነቶች አሉ። በዓለማችን ብዙ ሙዝ መጠቀም አንደኛ የሆነችው አገር ኡጋንዳ ናት። ሙዝ ከምግብነት በተጨማሪ ለውበታቸው ብዙ ጥቅም ይሰጠናል። በቀላሉና በተመጣጣኝ ዋጋ ልናገኘው ስለምንችል እና በተፈጥሮም ስለሆነ ለውበታችን ብንጠቀመው ጥሩ ነው። አንደኛ፣ ሙዝ ደረቅ የፊት ቆዳን ወዝ እንዲኖረው ያደርጋል። ሙዝ ቫይታሚን ኢ ስላለው የፊታችን ቆዳ ወዝ እንዲኖረው ያደርጋል። እንዲሁም በደረቅ የተጎዳ ቆዳን ይጠግናል። አዘገጃጀቱ አንድ የበሰለ ሙዝ መፍጨት፣ አንድ የሾርባ ማንኪያ ማር ሙዙ ላይ መጨመር እና በደንብ መቀላቀል። ውህዱን ንጹህ ፊት ላይ መቀባትና ለ30 ደቂቃ መጠቀም። ከ30 ደቂቃ በኋላ ፊታችንን ለብ ባለ ውሃ ብቻ መታጠብ። ሁለተኛ፣ ሙዝ የተሰነጣጠቀን ተረከዝ ያስተካክላል። መጀመሪያ እግራችንን ሞቅ ባለ ውሃ ውስጥ ለ10 ደቂቃ መዘፍዘፍ። ከተቻለ 2 የሾርባ ማንኪያ የሎሚ ጭማቂ ጨምሮ እግራችንን መዘፍዘፍ። ከዛ በኋላ እግራችንን ማድረቅ። ከዛ ሁለት የበሰለ ሙዝ መፍጨት። የተፈጨው ሙዝ ንጹህ ተረከዝ ላይ መቀባት። ሙዝ ተረከዛችን ላይ እንዲቆይ እግራችንን በላስቲክ መጠቅለል እንችላለን። ከ20 ደቂቃ በኋላ በቀዝቃዛ ውሃ እግራችንን መታጠብ። ሶስተኛ፣ ሙዝ የፊታችን ቆዳ እንዳይሸበሸብና እንዳያረጅ ይረዳል። ሙዝ ቫይታሚን ኢ እና ሲ ስላለው ቆዳችን እንዳይሸበሸብና በቀላሉ መላጥ እንዳይችል ይረዳል። አንድ የበሰለ ሙዝ መፍጨት፣ 2 የሾርባ ማንኪያ የተፈጨ አቮካዶ ሙዙ ላይ መጨመርና በደንብ መቀላቀል። ውህዱን ንጹህ ፊት ላይ መቀባትና ለ30 ደቂቃ መጠቀም። ከ30 ደቂቃ በኋላ ፊታችንን ለብ ባለ ውሃ ብቻ መታጠብ። አራተኛ፣ ሙዝ የተጎዳንና የተሰባበረን ፀጉር ይጠግናል። አንድ የበሰለ ሙዝ መፍጨት። ሙዝ ለፀጉራችን ስንጠቀም በደንብ ላም ብሎ መፈጨት አለበት። 3 የሾርባ ማንኪያ የአቮካዶና ግማሽ ኩባያ እርጎ ከሙዙ ጋር በደንብ መቀላቀል። ውህዱን ፀጉራችን ላይ መቀባትና ለ30 ደቂቃ መተው። ከ30 ደቂቃ በኋላ ፀጉራችንን ለብ ባለ ውሃ በሳሙናና በሻምፖ በደንብ መታጠብ። አምስተኛ፣ ሙዝ ለብጉርን ያጠፋል። አንድ የበሰለ ሙዝ መፍጨት፣ አንድ የሾርባ ማንኪያ ማር እና አንድ የሻይ ማንኪያ የሎሚ ጭማቂ ሙዙ ላይ መጨመርና በደንብ መቀላቀል። ውህዱን ንጹህ ፊታችን ላይ መቀባትና ለ30 ደቂቃ መጠቀም። ከ30 ደቂቃ በኋላ ፊታችንን በቀዝቃዛ ውሃ ብቻ መታጠብ። ሌላው መንገድ ደግሞ የሙዝ ልጣጩን በውስጠኛው በኩል አድርገን ብጉር የወጣብን አካባቢ ላይ መለጠፍ ወይም ማሸት። ቀስ ብለን ብጉሩን ሳናፈርጥ ነው መቀባት ያለብን እና ከዛ ለ20 ደቂቃ በኋላ ፊታችንን በቀዝቃዛ ውሃ መታጠብ። ስድስተኛ፣ ሙዝ ጥሩ እንቅልፍ እንድንተኛ ያስችለናል። ውበታችን ለመጠበቅ ከሚያስፈልጉ ነገር አንዱ እና ዋነኛው በቂ እንቅልፍ ማግኘት ነው። ሙዝ ጥሩ እንቅልፍ እንድንተኛ ይረዳል። አንድ ሙዝ ቆራርጠን ሙዙን በአንድ ሳህን ውሃ አድርገን እሳት ላይ መጣድ፣ ግማሽ የቡና ማንኪያ ቀረፋ መጨመር። ቀረፋውን በጣም ትንሽ ነው መሆን ያለበት እና ከ5 ደቂቃ በኋላ ማውጣት፣ ውህዱን መብላት። ይሄም የምናደርገው ወደ አልጋ ከመሄዳችን ከ30 ደቂቃ በፊት መሆን ይመረጣል። ሰባተኛ፣ ሙዝ ጸጉራችን ጥሩ ወዝ እንዲኖረው ያደርጋል። አንድ የበሰለ ሙዝ መፍጨት። ሙዝ ለጸጉራችን ስንጠቀም በደንብ ላም ብሎ መፈጨት አለበት። 2 የሾርባ ማንኪያ የወይራ ዘይትና አንድ እንቁላል ነጩ ክፍል ብቻ ከሙዙ ጋር በደንብ መቀላቀል። ውህዱን ጸጉራችን ላይ መቀባትና ለ30 ደቂቃ መተው። ከ30 ደቂቃ በኋላ ጸጉራችንን በቀዝቃዛ ውሃና በሻምፖ መታጠብ አለብን። ለውበት ይህን ያህል ካልኳችሁ ያው የሙዝ ጥቅም ነው፣ ካነበብኩት ነው። ያው ቴሌግራም ላይ ዶክተር አለ ነው እንደዛ የሚል page ላይ ለቀውት ያው ለእናንተም ይጠቅማል ብዬ share ስላና ያደረግኳችሁ፣ ከጠቀማችሁ ሞክሩት። ለቻናል አዲስ የሆናችሁ ግን subscribe ማድረግ ቤተሰብ ሁኑኝ፣ አበረታቱኝ እላችኋለሁ። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ብዝት ይበልልን፣ አገራችንንም ሰላም ያደርግልን።